የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ምሳሌ 1:33። የእግዚአብሔር ስም ብሩክ ይሁን። መልካም ዜና አለን። ምሳሌ 1:33 የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። በሌላ ትርጉም ክፉን ሳይፈራ ያለ ስጋት ይቀመጣል። ደግሞ በሌላ ትርጉም የሚሰማኝ ተረጋግቶ ይቀመጣል፣ ከክፉም ስጋት ያርፋል እያለ የእግዚአብሔር ቃል ይናገራል። ጸሎት በጣም ትልቅ ነገር ነው። ነገር ግን እኛ ስናተኩር መናገሩ ላይ ነው የምንበረታው። ለእግዚአብሔር የምንነግረው ነገር ላይ ነው የምንበረታው። የሚገርመው የምንጸልየው ለራሳችን ነው። ምክንያቱም እግዚአብሔር ከመጸለያችን በፊት፣ ከመናገራችን በፊት፣ ከማሰባችንም በፊት ያለውን እውነታ ያውቀዋል። ስለዚህ ጸሎት በእኛ መናገር ቢጀምርም አብዛኛውን ጊዜ ግን በማዳመጥ ቢሆን ወደ መረጋጋት እንመጣለን ማለት ነው። እግዚአብሔር ወደፊቱ ቀርበን ስንጸልይ መልሳችን በንግግሩ ውስጥ ነው ያለው። መጠበቅ የለብንም። ለነገ አይቀጥረንም እግዚአብሔር። እኛ ስንጸልይ ልክ መስሪያ ቤት ዶሴ አስገብቶ ቀን ቀጠሮ ወስዶ ወደ ቤቱ ሄዶ መልሱን እንደሚጠባበቅ ባለጉዳይ አይደለንም። እኛ ልጆች ነን፣ ወዳጆችም ነን። ሚስጥርን የሚያካፍለን አባት አለ። ስለዚህ ብናዳምጠው እግዚአብሔር መልሱን እኛ በተናገርንበትና ባሳሰብነው ጊዜ ጀምሮ ሊያናግረን ይፈልጋል። ብዙ ጊዜ ጸሎታችን ከሶስቱ አንዱ ነው እንላለን። ወይ እግዚአብሔር እሺ ብሎ እንዲሰጠን፣ ወይ እግዚአብሔር እምቢ ብሎ እንዲከለክለን፣ ወይ እግዚአብሔር ቆይ ብሎ እንድንጠብቅ። የሚገርመው ግን ከዚህ ከሶስቱ የትኛው እንደሆነ እንኳን ስለማናውቅ በጭንቀት እንቆያለን። እሺ ብሎ ይሰጠኝ ይሆን? እምቢ ብሎ ይከለክለኝ ይሆን? ወይስ ጠብቄ አንድ ቀን አገኘዋለሁ እያልን እንጨነቃለን። ብዙ ሰዎችን እናማክራለን። ወደዛ ወደዚህ እናደርጋለን በሐሳብ። ነገር ግን እግዚአብሔርን ማዳመጥ፣ እግዚአብሔርን መስማት ቢሆንልን፣ የመንፈስ ቅዱስን ጨዋታ ቢጥመን፣ መስማትን ብናዘወትር፣ እግሩ ስር መቀመጥ ቢሆንልን፣ እግዚአብሔር በጸለይነው ነገር ላይ ብዙ ነገር ይናገረናል። በጸለይነው ነገር ላይ ስለ እግዚአብሔር ትልቅነት፣ ስለ እግዚአብሔር አዋቂነት፣ ስለ እግዚአብሔር ብርቱ ፍቅር፣ ስለ እግዚአብሔር ሁሉን ቻይነት መማሪያ እንዲሆንልን ብዙ የሚያጫውተንና የሚነግረን ነገር አለ። እግዚአብሔር ስለ እግዚአብሔርነቱ ብቻ ሳይሆን በጸሎታችን ወደፊቱ ቀርበን ማዳመጥ ቢሆንልን ስለ ራሳችንም ብዙ ግንዛቤ እናገኛለን። እግዚአብሔር የእኛ ሕይወት የሚያድግበትን መንገድ፣ ተቀርፎ ከእኛ ላይ ተቆርጦ የሚጣሉትን ነገሮች፣ የእኛን perspective አመለካከት፣ የእኛን እይታ፣ የእኛን value system፣ የእኛን important የምንለው ጥሩ ነው መጥፎ ነው የምንለውን ነገር ሁሉ rearrange ያደርገዋል ጌታ። ብናዳምጠው ራሳችንን ማወቅ ይሆንልናል። መስተካከል፣ ማደግ፣ መለወጥ ይሆንልናል። እግዚአብሔርን ማወቅ፣ በማወቅ ውስጥም ደግሞ ወዳለው እረፍት እና ምስጋና ሕይወት ውስጥ እንድንገባ ያደርጋል። ብዙ ጊዜ ጸሎታችን ተናግረን ያንኑ እየደጋገምን እየነገርነው end product ኡ እስኪመጣ ድረስ፣ የመጨረሻው ውጤት እስኪመጣ ድረስ የመጠበቅ ሕይወት ነው። እግዚአብሔርን ማዳመጥ ቢሆንልን፣ መስማት ቢሆንልን process ኡ ራሱ enjoyable experience ነው።
እግዚአብሔርን የምናውቅበት፣ በሕይወታችን የምናድግበት፣ የእግዚአብሔርን ክብር የምናይበት፣ እያንዳንዷ ቀን የእግዚአብሔርን ደግነትና ቸርነት፣ በጎነትና ልዩ አይነት ችሎታ የምንማርበት መንገድ ነው። እግዚአብሔርን ማዳመጥ መስማት ቢሆንልን ተረጋግተን መቀመጥ ቀላል ይሆንልናል። የእግዚአብሔር ቃል ሳታቋርጡ ጸልዩ ሲል እኛ ሁል ጊዜ መናገር፣ ሁሌ መጸለይ፣ ሁሌ በሐሳብም በቃልም መናገር ማለት አይደለም። አይሆንም። Practical ም አይደለም። ሳናቋርጥ የምንጸልየው መስማትን ስንጨምርበት ነው። ምክንያቱም እግዚአብሔር ሲናገር በአንድም በሌላም ስለሚናገር በመንገዳችን ላይ በሆኑ ሁኔታዎች ሁሉ እግዚአብሔርን መስማት ይሆንልናል። እግዚአብሔር በነገሮች፣ በስራዎች፣ በአኳኋኖች፣ በ circumstance፣ በሁሉ ነገር ይናገረናል። ያኔ ታዲያ ጸሎት ማለት መስማት ከሆነልን ሁሌ connected ሆነናል ማለት ነው። ሳታቋርጡ ጸልዩ ሲል እኛ ዝም ብለን ቀኑን ሙሉ ጠዋትም ማታም አንድን ነገር ደጋግሞ መናገር ሳይሆን ከእግዚአብሔር ጋር የማያቋርጥ conversation፣ ንግግር፣ ጨዋታ ማድረግ ነው። ብዙውን ጊዜ እየሰማን አዳዲስ ነገሮችን ደግሞ ከእኛም የምስጋና ቃል እያወጣን፣ የልባችንን እያፈሰስን፣ ስሜታችንን እየነገርነው፣ እውነተኛ transparent authentic ሆነን፣ ግልጽ ሆነን፣ ታማኝ ሆነን እውነቱን እግዚአብሔር የሚያየውን ነገር እኛም ሳንደብቅ እያፈሰስን በፊቱ ልባችንን፣ ደግሞም እግዚአብሔር በእያንዳንዷ ነገር ላይ የሚናገረው፣ የሚያስተምረው፣ የሚያጽናናንን፣ የሚያበረታታንን፣ የሚሰራውን ሁሉ እየነገረን ወደ እረፍት ውስጥ ወስዶ ድንቅን ያሳየናል ማለት ነው። ብዙ ጊዜ እኛ እግዚአብሔር የዛሬውንም የነገውንም የዛሬ ዓመቱንም የወደፊቱንም ዝርዝር መልስ እንዲሰጠን ነው የምንፈልገው። እግዚአብሔርን ጠይቀነው ጾም ጸሎት ይዘን ቁርጡን ነግሮን ከዛ ጥለነው መሄድ ነው የምንፈልገው። የእግዚአብሔር ሕይወትና አሰራር ግን አንድን ቀን በአንድ ቀን መኖር ነው። One day at a time። ምክንያቱም ነገም እግዚአብሔር አለ፣ ከነገ ወዲያም እግዚአብሔር አለ። ሁሌ dependent ነን፣ ሁሌ እንሰማዋለን፣ ሁሌ እንደገፈዋለን። ሁሌ ለዛሬው እግዚአብሔር የዛሬውን ይነግረናል። በእርሱ ተረጋግተን እንኖራለን። ነገን ደግሞ ለዛ ቀን የሚበቃውን ደግሞ ነገ ደግሞ ይቀጥላል ጨዋታችን ከእግዚአብሔር ጋር። መስማት ይሆንልናል። በመስማት ውስጥ ደግሞ መረጋጋት፣ በእግዚአብሔር ሽፋን ውስጥ ጥላ ውስጥ ስለምንሆን ከክፉ ስጋት እናርፋለን። ጠላት ብዙ ጊዜ መጥፎ ነገር ሊደርስብህ ነው፣ አደጋ ሊመጣብህ ነው፣ ልትከስር ነው፣ ልታጣ ነው እያለ የሚናገረው ውሸት፣ ክፋትና ስጋት ከሱ እናርፋለን፣ አያናውጠንም። ምክንያቱም በእግዚአብሔር ፊት ነና የተቀመጥነው፣ እየሰማነው ነው እኮ እግዚአብሔርን። የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ፣ የእግዚአብሔር ችሎታ፣ የእግዚአብሔር አዋቂነት ልባችንንና አእምሯችንን ሞልቶታል። እግዚአብሔር አንዱን በር ቢዘጋ ሌላውን በር እየከፈተ ያለማምደናል። ስለዚህ ተረጋግቶ መቀመጥ ይቀጥላል ማለት ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። መስማት ይሆንልን በኢየሱስ ስም አሜን።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። መዝሙረ ዳዊት ምዕራፍ 25 ከቁጥር 4 እስከ 6።
Thank you for listening. Please subscribe and share with your friends and family.